ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። Like፣ share አድርጉልኝ። በተለይ ስደት ላይ ያላችሁ እህቶች እንደዚህ አይነት መረጃዎችን ለእናንተ ማቅረቡ ጥሩና ጠቃሚያችሁ ነው ብዬ ስላሰብኩኝ እኔ ያወቅኩትን ለእናንተ ለማሳወቅ መጥቻለሁኝ ማለት ነው። ይህን ቪዲዮ like፣ share እያረጋችሁ እናንተም ሀሳባችሁና አስተያየታችሁን እንዲሁም ጥያቄያችሁን በ comment አሳውቁ ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንግዲህ በኢትዮጵያ ላይ በአሁኑ ሰዓት የቤትና የመኪና ዋጋቸውን ነው ይዤላችሁ የመጣሁት ማለት ነው። ብዙዎቻችሁ ይህንን መረጃ በቤት ለመግዛትም ሆነ መኪና ለመግዛት መረጃውን የምትፈልጉ ሰዎች ካላችሁ እውነታውን መረጃ ይዤላችሁ መጥቻለሁ ማለት ነው። እውነት ለመናገር ግን አዲስ አበባ ላይ ቤትም ሆነ መኪና ትንሽ ትንሽ፣ በተለይ ደግሞ እኛ በአረቡ ሀገር ላለኖች አቅማችን የሚፈቅድበት ሁኔታ አይደለም cash ለመግዛት። ነገር ግን አሁን ላይ በጣም የተመቻቸ ደስ የሚል የአገዛዝ ሁኔታ አለ ማለት ነው። እናንተ መግዛት የምትፈልጉ ይህንን chance እየተጠቀማችሁ የቤትም ሆነ የመኪና ባለቤት እንደምትሆኑ ነው መረጃውን ላደርሳችሁ የመጣሁ ማለት ነው። እንደምታዩት ብዙ አይነት የቤት መኪናዎች አሉ፣ እንዲሁም የስራ መኪናዎችም አሉ። ያንን ያው በባለፈን ቪዲዮ ሰርቼበታለሁኝ እንዴት እንደምትገዙ ምናምን ያንን በባለፈ ቪዲዮ ሰርቼላችኋለሁኝ። የዛሬውን ግን የቤት መኪናና የመኖሪያ ቤት ዋጋ ነው ይዤላችሁ የመጣሁኝ ማለት ነው። እዚህ ላይ እናንተ ትክክለኛ ገዢ ከሆናችሁና መግዛት የምትፈልጉ ዋጋውን ነግሬያችሁ እንዲሁም ስልክ ቁጥር አስቀምጥላችኋለሁኝ፣ መግዛት ትችላላችሁ ማለት ነው። እንዲሁም እውነት ለመናገር cash ለመግዛት ትንሽ የሚከብደን ይመስለኛል ለብዙዎቻችን ማለት ነው። ግን በባንክ ብድር መግዛት እንደምትችሉ 30% ብቻ ከፍላችሁ በባንክ ብድር መግዛት ትችላላችሁ የፈለጋችሁትን መኪና። እንዲሁም ቤትም መግዛትም ሆነ እንዲሁም ቦታ ገዝታችሁ ቤቱን ማሰራት የምትፈልጉም እንዲሁ አስደሳች መረጃ ነው ልነግራችሁ የመጣሁት ማለት ነው። ህጋዊ ቦታ ገዝታችሁ በዛ ህጋዊ ቦታ በገዛችሁት ላይ ከባንክ ተበድራችሁ ቤታችሁን በኮንትራት በ6 ወርና በ5 ወር የፈለጋችሁትን አይነት ቤት ማሰራት እንደምትችሉ ያወቅኩትን መረጃ ወደ እናንተ አቀርብላችኋለሁ ማለት ነው። ይሄ በጣም አሪፍ ነው ብዬ አስባለሁኝ። እናንተም ደግሞ እንግዲህ ይህንን መረጃ ሰምታችሁ ምርጫችሁና ውሳኔያችሁን ትላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት በመጀመሪያ የቤት መኪና ዋጋ ነው። የቤት መኪና ዋጋ እንግዲህ እናንተ ትክክለኛ ገዢ ከሆናችሁ እዚህ ላይ ባስቀምጡላችሁ ስልክ ቁጥርም ደውላችሁ ማናገርና መጠየቅ ትችላላችሁ። እኔም እዚህ ላይ ደግሞ አሳውቃችኋለሁ ማለት ነው። ቦታው አዲስ አበባ መገናኛ አለ፣ ቦሌ መድኃኔዓለም አለ፣ እንዲሁም ደግሞ ጉርድ ሾላ አለ ማለት ነው። ሶስት ቦታ ላይ አለ። ቦታው ሂዳችሁም አይታችሁ መርጣችሁ መግዛት የምትችሉ ማለት ነው። አዳዲስ መኪናዎችም አሉ፣ የሰሩ መኪናዎችም አሉ። ክፍያ ደግሞ cash የማትችሉ ከሆነ 30% ብቻ ከፍላችሁ በባንክ ብድር ተይዞላችሁ ቀሪውን ደግሞ በ percent እንደምትከፍሉት ነው የመኪና የሚሸጡ ሰዎችም የተናገሩት ማለት ነው። ለበለጠ መረጃ ያው ስልክ ቁጥር ደውላችሁ እንድጠይቁ እንድታረጋግጡ ነው እዚህ ላይ ስልክ ቁጥር እያስቀመጥኩላችሁ ያለሁት ማለት ነው። ይህም እንግዲህ እነዚህ የምታያቸው መኪናዎች ከ1,400,000 በላይ ናቸው ዋጋቸው ማለት ነው። አዲስ ናቸው እነዚህ ማለት ነው። አሁን ማሳያችሁ አዲስ ናቸው። እየተጠሩበት ያለ ዋጋም ከ1,400,000 በላይ ነው። እናንተ ደግሞ እንግዲህ ትክክለኛ ገዢ ከሆናችሁ ደውላችሁ መደራደርም ትችላላችሁ ማለት ነው። መነሻ 1,400,000 ሲሆን መነሻ እስከ 4 ሚሊዮን ድረስ ነው የቤት መኪናዎች ያሉት ማለት ነው። የስራ መኪናዎችም አሉ፣ ግን በባለፈ ቪዲዮ ላይ ያሳይቻለሁ የስራ መኪናዎችን። ዛሬ የቤት መኪናዎችን ነው እያሳያችሁ ያለ ማለት ነው። እንዲቻለ መኪና ገዝታችሁ ሽርፏ ብትን ማለት የምትፈልጉ እንግዲህ ይች መኪና ደግሞ እንግዲህ 2 ሚሊዮን ነው የምትባለው ማለት ነው። መግዛት የምትፈልጉ መግዛት ትችላላችሁ። እንዲሁም ደግሞ እንደነዚህ ያለ ቤቶች ደግሞ ማሰራት የምትፈልጉ ደግሞ በየክፍለ ሀገሩ በወሎ የሚሆን በጎጃም በየትኛውም ቦታ እንደዚህ ያለ ቤት በኮንትራት ማሰራት የምትፈልጉ እንዲሁም ማሰራት ትችላላችሁ። ቦታው ካላችሁ ቤቱን ደግሞ በኮንትራት የሚሰራላችሁ ሰው ከፈለጋችሁ ቁጥር አስቀምጥላችኋለሁ። እዚህም comment ላይ አሳውቁኝና ቁጥር እያስቀመጥሁላችሁ በኮንትራት ማሰራት ትችላላችሁ። ሰዎችን ቁጥራቸውን እሰጣችኋለሁ እንደዚህ የሚሰሩት ማለት ነው። በነገራችን ላይ ስለ ቤት አሰራር እንኳ በተለይ ስደት ላይ ያላችሁ እህቶቼ በጣም አስፈላጊ የሆነ መረጃ በሌላ ቪዲዮ የምመጣላችሁም ይሆናል ማለት ነው። ሰፋ ያለ መረጃ መስጠት ስለምፈልግ አሁን እነዚህ የምታያቸው ቤቶች ዛሬ የማሳያችሁ የክፍለ ሀገር ቤቶች ናቸው። እነዚህ ቤቶች እንግዲህ ወጫቸው በጣም ቀላል የሆነ ግን በጣም የሚያማምሩ ቤቶች ናቸው ማለት ነው። በእኔ አስተያየት ነው በነገራችን ላይ፣ ምክንያቱም አዲስ አበባ ላይ ትንሽ ስለሚወደድ፣ ግን ክፍለ ሀገር ቤተሰብ ያላችሁ ሰዎች ግን ብራችሁን አስልካችሁ እንደዚህ ያሉ ቤቶችን በቀላል ዋጋ ከ200 እስከ 500 ሺህ ባለው እንደነዚህ ያለው ቤቶችን መስራት እንደምትችሉ፣ ጽድት ያለ ቤት መስራት እንደምትችሉ ነው መረጃውን ማቀርብላችሁ ማለት ነው። እንዲሁም ማሰራትም የምትፈልጉ comment ላይ አሳውቁኝ፣ ይሰራላችኋል። እናንተ ቦታችሁን ብቻ አመቻቹ። ቤቱ ግን በኮንትራት ማሰራት የምትፈልጉ በ5 ወር እና በ6 ወር ቤታችሁ ተጠናቆ ያስረክቧችኋል ማለት ነው። ቤቱ የሚሰራ ከእንጨትና ከጭቃ፣ ከዛ ወልወሉና በውጭ ደግሞ ሲሚንቶ ግርፍና እንደገና በረንዳ ላይ አሁንም ሲሚንቶ ልሾ ይደረጋል። ከዛ ቀለምና ኮርኔስ እንደዚህ በር፣ መስታወት፣ እንትን መስኮት ምናምን ደግሞ እንደዚህ በዘመናዊ መልኩ ይገጠምላችሁና እንደዚህ አሪፍ የሆነ ቪላ ቤት ይሆንላችኋል ማለት ነው። የምትፈልጉ በውስጥ መስመርም አውሩ ማለት ነው። እንዲሁም ደግሞ አዲስ አበባ ላይም አሉ ቤቶች። እነዚሁም ደግሞ መረጃ የምነግራችሁ ያው cash ለመግዛት ትንሽ የሚከብድ ቢሆንም እንግዲህ አዲስ አበባ ላይም ያው እንደ ቦታው ይለያያል፣ እንደ ቦታው እንደ ቤቱ ይለያያል። አዲስ አበባ ይሄን ያክል ዋጋ ታገኛላችሁ ቤት ለማለት ይከብዳል። ምክንያቱም ቤቱም ይለያል፣ ቦታውም ይለያል። ወጣ ያለ ወይም ከተማ ላይ የሆነ ትልቅ ቤት፣ አዲስ ቤት ብቻ ብዙ ስለሚለያይ አዲስ አበባ ላይ ይሄ ነው ለማለት እውነት ይከብዳል ማለት ነው። ግን እኔ ያወቅኩትና ይጠቅማል ያልኩት መረጃ ቢኖር ግን አዲስ አበባ ላይም ቢሆን ካርታ ፕላን ያለው ህጋዊ ቦታ ገዝታችሁ ብር ተበድራችሁ ከባንክ ቤታችሁን ማሰራት እንደምትችሉ፣ ቀስ ብላችሁ ደግሞ የባንካችሁን ብድር እንደምትከፍሉ ነው። ይህንን እኔ የወደድኩትንና ያወቅኩትን መረጃ የማሳውቃችሁ ማለት ነው። እንዲሁም ደግሞ የስራ መኪናም ደግሞ መግዛት ለምትፈልጉ አሁንም 30% ብቻ ከፍላችሁ መኪናችሁን ገዝታችሁ ከዛ መኪናው እየሰራላችሁ የባንካችሁን እዳ እንደምትከፍሉና እዳውን ከፍላችሁ ከጨረሳችሁ በኋላ የመኪናው ባለቤት እንደምትሆኑ ነው በባለፈ ቪዲዮ ላይ ያሳወቅኳችሁ የነበረ። ዛሬም እንግዲህ እነዚህ የማሳያችሁ መኪናዎች እንዲሁም ደግሞ አዲስ አበባ ላይ የትኛውም ቤትና ቦታ መግዛት የምትፈልጉ 30% ብቻ ከፍላችሁ ቀሪውን ደግሞ በባንክ ተይዞላችሁ በተወሰነ percent በ percent በ percent በየወሩና በየሁለት ወሩ የምትከፍሉት chance ስላለ ይህንን ብትጠቀሙበት ጥሩ ነው ብዬ አስባለሁኝ ማለት ነው። እንዲሁም ቤቶችን አዲስ አበባ ላይ እንደዛው ማለት ነው። 30% ከፍላችሁ አሁንም ቀሪውን ቤቱን እያከራያችሁም ሆነ እናንተ እየሰራችሁ ትከፍላላችሁ ማለት ነው። የቤት ክራይ እየከፈላችሁ ብር አጠራቅመን እያላችሁ እንትን ከምትሉ ቤቱን በ30% ክፍያ ብቻ ገዝታችሁ ቤታችሁ ቁጭ ብላችሁ እየሰራችሁ እንደገና የቤት ክራይ የምትከፍሉት የነበረውንም ደግሞ ወደ ቤቱ መግዣ እያረጋችሁ ቤታችሁን በአጭር ጊዜ መግዛትና ማጠናቀቅ ትችላላችሁ ማለት ነው። ኑሮ በዘዴ አስቡ። ይህን ቴክኖሎጂ ተጠቀሙ ማለት ነው። ቴክኖሎጂ ተጠቀሙ። ኑሮ በዘዴ ነው። ቤትን ቡሺ ቢያሩብሽ ቢፈሱብሽ ነው አይደል የሚባለው። ስለዚህ ቤታችሁን እንደዚህ በቀላሉ እንትን ማግኘት እና መስራት ስለምትችሉ በጣም አሪፍ chance እየተመቻቸን ያለው ይህን እድል ተጠቀሙበት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነበረ።
እንግዲህ ያው በቤቱም ሆነ በመኪናው ዙሪያ መጠየቅ የምትፈልጉት ካለ እንግዲህ የመኪናውን ባለቤት ሰዎችን ስልክ ቁጥራቸውን እዚህ ላይ አስቀምጬላችኋለሁ። ያንን በመያዝ ደውላችሁ መኪናውን መግዛት ትችላላችሁ ማለት ነው። እንዲሁም ቤትም ደግሞ በኮንትራት ማሰራት የምትፈልጉ አሁንም ቁጥር አስቀምጥላችኋለሁ። ይህን በዛ ቁጥር ደውላችሁ እያነጋገራችሁ ቤታችሁን በኮንትራት ማሰራት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like አድርጉት፣ share አድርጉት። አዲሶችም ደግሞ subscribe እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንደዚህ እየተወያየን ስለ ውበት፣ ስለ ቢዝነስ እየተወያየን እንቀጥላለን ማለት ነው። ይመቻችሁ።